ሜታ ሜታ ቡትስ የተሰኘ የኢኮኖሚ አጋዥ ፕሮግራም በኢትዮጵያ አስጀመረ። ሜታ ቡስት የተሰኘ የዲጂታል ተቋም ከስራና ክህሎት ሚኒስቴር እንዲሁም ከሰመር ሚዲያ ጋር በመተባበር በኢትዮጵያ የዲጂታል አጠቃቀም ክህሎትን የሚያዳብር እንዲሁም በአነስተኛ ስራ ላይ ለተሰማሩ ሰዎች ድጋፍ የሚያደርግ አገልግሎት ወደ ስራ መግባቱን አስታውቋል። ሜታ ቡስት ከ2020 ጀምሮ በስራ ላይ የቆየ ሲሆን ለ7000 ሰዎች ሰፊ የስራ ዕድል በመፍጠር ለበርካቶችም ስልጠና በመስጠት እየሰራ እንደሚገኝ በምስራቅና የአፍሪካ ቀንድ የሜታ የሕዝብ ፖሊሲ ዳይሬክተር ሜርሲ ንዴጓ ገልጸው በዚህ ዓመትም ለ5000 ሰዎች ስልጠናን ለመስጠት ተዘጋጅተናል ብለዋል። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን በመርሃ ግብሩ ተገኝተው እንደገለጹት የስራና ክህሎት ሚኒስቴር በኢትዮጵያ እየሰራ ባለው የስራ ዕድል ፈጠራ የሜታ ቡስት መምጣት ተጨማሪ የስራ ዕድል እንደሚፈጥር ገልጸው በተለይም በዲጂታል ኢኮኖሚ ግንባታ ላይና በአነስተኛ ቢዝነስ ላይ ለተሰማሩ ተቋማት ትልቅ እገዛ ይኖረዋል ብለዋል።
Social media የምናይበት፣ የምንገነዘብበት፣ እንዲህ እንደ ዛሬው ሜታቡስት በ2 ዓመት ውስጥ እንደ ፈጠራቸው የስራ እድሎችና እንደ ደገፋቸው 7000፣ በ2 ዓመት ውስጥ 7000 ኢንተርፕራይዞች እና በዚህ ዓመት እንዳቀደው 5000 ኢንተርፕራይዞች የመደገፍ ስራ፣ በኢኮኖሚ ውስጥ ይህንን ቴክኖሎጂ ተጠቅሞ መሳተፍና የኢኮኖሚ ተጠቃሚነትን ማሳደግ ቁልፍ ስለሆነ፣ ከንግግር ወደ ተግባር ያመዘነ ስለሆነ፣ እንዲህ አይነቱ ቴክኖሎጂ በሜታ መምጣቱ፣ ከሜታ ጋር በዚህ መልክ ለመስራት እና ይሄንን ምዕራፍ መክፈታችን በእኔ እምነት ትክክለኛ መድኃኒት ለወጣቶቻችን፣ ለህብረተሰባችን አግኝተናል ብንል ማጋነን አይሆንም።
የሜታ አካል በሆኑት ፌስቡክ፣ ዋትሳፕ እና ኢንስታግራም ላይ በ social media የዲጂታል ግብይትን ጨምሮ የተለያዩ ስራዎችን ለሚሰሩ ሰዎች ድጋፍ ከማድረግ በተጨማሪም የዲጂታል ግብይትን ለማቀላጠፍና የአነስተኛ ቢዝነሶችን ድጋፍ እንደሚያደርግ ተገልጿል።